ሰላም፣ ይሄ ሳምሪ የፊልም ጊዜ ነው። በዚህ ቻናል የተለያዩ ካርቶን ፊልሞችን በአማርኛ ተተርጉመው ይቀርባሉ። የማቀርብላችሁ ከባለፈው ክፍል የቀጠለውን የሌሊት ወፎቹ ሕይወት ክፍል 3ን ነው። የሌሊት ወፎቹ ሕይወት ክፍል 2 ያበቃው ጆን በአስማተኛው መጥረጊያ ላይ ሆኖ ሪታን ከገጫትና ከደረጃው ላይ ወርደው መሬት ከወደቁ በኋላ ፊት ለፊት ተፋጠው ሲተያዩና ሁለቱም በዛው ቅጽበት ሲዋደዱ ነበር ክፍል 2 ያበቃው። ዛሬ ደግሞ የሌሊት ወፎቹ ሕይወት ክፍል 3 ይቀጥላል። ይህንን ቻናል subscribe በማድረግ በየጊዜው የተለያዩ ካርቶን ፊልሞችን በአማርኛ ማግኘት ትችላላችሁ። ሁለቱም ማለትም ጆን እና ሪታ በመገረም እየተያዩ ሳለ ድንገት የሪታ አባት መጥቶ ያቋርጣቸዋል። በመሃላቸውም ገብቶ ካባውን ጆንን እንዳታየው እየከለለበት ሪታ ምን ሆነሽ ነው? ተርፈሻል? ደህና ነሽ? ይላታል። ሪታም ራሷን አሸት አሸት እያደረገች አዎ ደህና ነኝ ይመስለኛል፣ መጥፎ አጋጣሚ ነበር ትላለች። ከሲሞስ ጀርባ ያለው ጆን ደግሞ ጭንቅላቴን ተጎድቻለሁ ይላል። ሪታም ማን ነው እሱ ትላለች። ሲሞስ በጣም ተጨንቆ ማንም የለም እዚህ ይላታል። ሪታ አባዬ እየቀለድክ ነው ትለዋለች። በዚህ መሃል ጆን ግን አባቷ ሲሞስ ጋርዶት የነበረውን ካባ ወደ ጎን ብሎ አባዬን ያልሽው ይላታል። አዎ ብዙ ጊዜ አባቴ መሆኑን ሲያዩና ሲመለከቱ ይደነግጣሉ፣ ምክንያቱም እሱ ቫምፓየር ስለሆነ ብላ ስትነግረው ጆን ቫምፓየር መሆኑን ስለማያውቅ በጣም ደንግጦ ቫምፓየር ይላል። ከዚያም ሲሞስ ይቅርታ ልጄ አሁን መሄድ አለብን ብሎ በጋውኑ ጠቅልሎት ይዞት ይሄዳል። ሪታም በጥርጣሬ አይን ትመለከታቸዋለች። ከዚያም ወደ ድብቁ ክፍል ይዞት ይገባና ይለቀዋል። ጆንም በጣም ደንግጦና ፈርቶ እባክህ አትግደለኝ፣ እባክህ ገና ወጣት እና ደግሞ ብዙ ትኬቶችን ኮንሰርት ለመግባት ቆርጫለሁ፣ እባክህ አትግደለኝ፣ በቃ እንደውም ወደዚህ እገባለሁ ብሎ ከስር ወዳለው ክፍል በጣራው በኩል ለመግባት ይሞክራል። ነገር ግን እዛ የነበረው አስፈሪ እንስሳ ይጮህበታል። ጆንም በፍርሃት እየተንቀጠቀጠ ወደ ቤቱ ይመለሳል። እባክህ ዝም በል፣ እንደዚህ እየጮህ ምንም ነገር ማሰብ አልችልም። ከዚያም ጆን ከፍቶት የነበረውን ጣሪያ እየከደነ ይቅርታ ግሌን፣ ተመልሰህ ተኛ ይለዋል። እንስሳውን በአስፈሪ ድምፁ መስማማቱን ይገልጽለታል። ጆን መጋረጃው ላይ ተንጠልጥሎ ስለዚህ አንተ የሰው ደም አትጠጣም ማለት ነው ወይም አትመጥም ይለዋል። አይ ለምን ብዬ የሰዎች ደም በጣም ወፍራምና የሰባ ነው። ስለዚህ በምትኩ ሌላ የደም አይነቶችን እጠቀማለሁ። ነገር ግን ልዩነታቸውን አንተ ልትነግረኝ አትችልም ይለዋል። ጆንም በጣም በመገረም wow፣ ስለዚህ አንተ ትክክለኛው ቫምፓየር ነህ ማለት ነው፣ ልክ እንደዚህ እንደሚሉት blah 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 እንደሚሉት ማለት ነው ይለዋል። ነገር ግን ሲሞስ አይ እኔን በህይወቴ እንደሱ ብዬ አላቅም blah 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 ብሎ ይመልስለታል። ጆንም ፈራ ተባ እያለ እሺ እንግዳውስ አንድ ጥያቄ ልጠይቅህ፣ ይህ ቦታ በትክክል ምን እንደሆነ ልትነግረኝ ትችላለህ? ይለዋል። ሲሞስም ይሄ ቦታ ምንድን ነው ብለህ ነው የጠየቅከኝ ብሎ ወደፊት ትንሽ ወደ መስኮቱ ራመድ ካለ በኋላም መስኮቱን ይከፍተዋል። በኩራት ሆኖ መናገር ይጀምራል። ይሄ ቦታ እኔ የገነባሁት ነው ወይም ደግሞ ያስገነባሁት ቦታ ነው። ይህንን ቦታ የገነባሁት ሁሉም ጭራቆችና አስፈሪ ፍጥሮች እንዲኖሩበት ነው። ሁሉም አስፈሪ ፍጥሮች ካንተ መሰሎቹ ከሰዎች ተደብቀውና ተጠብቀው እንዲኖሩ ፈልጌ ነው። በዚህ በጨለማ ውስጥና በጥላ ውስጥ ፀሐይም ሆነ ሰዎች ሊጎዳቸው በማይችሉበት ቦታ እንዲኖሩ ፈልጌ የገነባሁት ቦታ ነው። ይህም ቦታ የገነባሁት ሁሉም ነገር ሰላም እንዲሆን ፈልጌ ነው። የኛ የአስፈሪ ፍጥሮችና የጭራቆች ሰላም እንዲሁም ነጻነት እንዲጠበቅ ፈልጌ ነው የገነባሁት። እኛ በዚህ ቦታ እንደ ልባችን እንንቀሳቀሳለን፣ እንደፈለግነው እንሆናለን። ማንም አይከለክለንም፣ ማንም ሊገለንም አይመጣም ይለዋል። ጆንም በመሃል ጣልቃ ገብቶ ስለዚህ ይሄ ቦታ የተገነባው ልክ እንደ የጭራቆች እንዲሁም ደግሞ የአስፈሪ ፍጥሮች ሆቴል ሆኖ እንዲያገለግል ነው ማለት ነው። በጣም ደስ ይላል ይለዋል። ሲሞስም ልክ ነህ፣ ይሄ ቦታ የተገነባው ለዛ ነው፣ ሁሉንም ፍጥሮች ለመጠበቅ ይለዋል። ሲሞስም ፊቱን ወደ ጆን ዞር ያደርግና እሺ አሁን እንበራለን፣ ጀርባህን በደንብ አድርጌ በእግሬ ይዘዋለሁ፣ ከዚያም እንበራለን። በዚህ ጊዜም ሲሞስ ወደ ሌሊት ወፍነት ተቀይሮ ነበር። ጆንም በጣም ተገርሞ wow ወደ ሌሊት ወፍነት ተቀየርክ ይለዋል። መብረር በጣም ነው ደስ የሚለኝ፣ እሺ እንበራለን ብሎም ጆን ይስማማል። ከዚያም ሲሞስ የጆንን ጀርባ ይዞ ያበራዋል። እየበረሩም ገና ከበሩ ወጣ እንዳሉ ሪታን ያገኟታል። ሪታም በዚህ ጊዜ እየበረረች ነበር። ሪታ እዚህ ምን ትሰሪያለሽ ልጄ? ብሎም ሲሞስ ሪታን ይጠይቃታል። ሲሞስ ልጁ ሪታ ጆን ሰው እንደሆነ እንዳታውቅ በጣም ስለፈራ ጆንን ወደ ቦታው ይመልሰዋል። ከዚያም በቀስታ እንዳታስነቃሺ ብሎም ይነግረዋል። ሪታ አሁንም አባቷን ደግማ ማን ነው ብላ ትጠይቀዋለች። ነገር ግን አባቷ ይኸውልሽ ልጄ አሁን ልደትሽ ነው። ይሄ ልደትሽ ደግሞ መቼም የማትረሺው እንዲሆን ነው የምፈልገው። ስለዚህ እሱ ረዳቴ ነው ይላታል። ቆይ አንዴ፣ ምን አንተ እርዳታ ትፈልጋለህ? የማይመስል ነገር ትለዋለች። አባቷም እንደማታምነው ስለገባው እሺ ልጄ በቃ እርዳታ ፈልጌ አይደለም፣ እኔ ጥሩ ላይ ነኝ። ነገር ግን ምን መሰለሽ ያው በቃ ባንቺ እድሜ ያለን ሰው ላስተዋውቅሽ ፈልጌ ነው ብሎ ይነግራታል። በዚህ ጊዜ ሪታ በጣም ደስ ይላትና ምን አንተ በእኔ እድሜ ያለ ልጅ ነህ ብላም ትጠይቀዋለች። ጆንም እድሜያቸው እንደሚቀራረብ በማሰብ ያው ይሆናል አንቺ ስንት ነሽ ብሎ ይጠይቃታል። ሪታም 118 ነኝ አንተስ ትለዋለች። ምን 118 ብሎ ጆን ሲደነግጥ ሲሞስ ሆዱን መታ ያደርገዋል። ከዚያም ጆን እኔ ደግሞ 121 ነኝ ይላታል። ሪታ በሷ እድሜ ያለን ፍጡር ስትተዋወቅ ለመጀመሪያ ጊዜዋ ስለሆነ በጣም ደስ ይላትና የምር ትላለች። አባቷም አየሽ ልጄ ሁሉም ነገር ጥሩ ነው፣ ምንም የተፈጠረ አዲስ ነገር የለም። እኔ የልደትሽን ዝግጅት አዘጋጃለሁ፣ እሱ ደግሞ ይረዳኛል። በቃ ሁሉም ነገር ሰላም ነው ይላል። በዚህ መሃል ከጠባቂዎቹ አንዱ በሆቴል ውስጥ ችግር ተፈጥሯል ጌታዬ ብሎ ይነግረዋል። ነገር ግን ሲሞስ ምንም ችግር የለም አይታየም፣ አሁን መሄድ አልችልም ይለዋል። ሪታም አባቷ ከዚህ በፊት ሆቴል ውስጥ ችግር ተፈጥሯል ብለው ሲነግሩት ሮጦ የሚሄደው አባቷ አሁን ዝም ስላለ ግራ ይገባትና ቆይ አንዴ እና አትሄድም? በዚህ መሃል ጠባቂውና ጆን እየተጣሉ ነበር። ምክንያቱም ጆን እንደዚህ አይነት ነገር አይቶ ስለማያውቅ ጠባቂውን እየጎራጎረ ሳለ ከጠባቂው ጋር ይጣላሉ። ሪታና አባቷ ማውራታቸውን ቀጥለዋል። ግን ለምን በሱ ምክንያት ነው ብላም አባቷን ትጠይቀዋለች። አባቷ ግን አይ ልጄ በሱ ምክንያት አይደለም፣ ግን በቃ ዝም ብዬ ነው ይላታል። እሺ እንግዲያውስ በሱ ምክንያት ካልሆነ አንተ ችግሩን ለመፍታት ሂድ፣ እኔና እሱ ደግሞ እዚህ እናወራለን ትለዋለች። አባቷም በጣም ደንግጦ አያያያይ እንደሱ አይሆንም ልጄ፣ እንደሱ አይሆንም። ምክንያቱም አሁን እሱ እቅድ ማውጣት አለበት። ያንቺን ልደት ድግስ እንዴት እንደሚሆን እቅድ ማውጣት አለበት። የቀረው ሰዓት ትንሽ ብቻ ነው። ስለዚህ እባክሽ አንቺ ውጪ። አንቺ የምታዋሪው ከሆነ ማቀድም ሆነ እኔን ማገዝ አይችልም። እባክሽ ልጄ ሂጂ እያለ እንደምንም ብሎ ሪታን አሳምኖ ከክፍሉ ያስወጣታል። ከዚያም ቻው ልጄ እወድሻለሁ ብሎ በሩን ከዘጋው በኋላ ተመልሶ ከዚህ መውጣት አትችልም፣ ተከተለኝ ይለዋል። ከዚያም ሲሞስ ግንቡን ወደ ውስጥ ጫን ሲለው ወደ ውስጥ ገባ ይላል። ትልቅ በርም ይከፈታል። ጆን እንዲከተለውም ይነግረዋል። ጆንም ተከትሎት ይሄዳል። የሌሊት ወፎቹ ክፍል 3 በዚህ አበቃ። ክፍል 4 ይቀጥላል።